ነበሩባት። የሉቃስ ወንጌሏ ልትሰበር ቀርባ ነበር ይላል። ተሰበረች አይልም። ተስፋችን እቺ ነው። ትቀርባለች ለመሰበር። አንዳንዶች ከፍለን ትቀርባለች፣ ውጊያ ነው። ግንስ ትቀርባለች እንጂ ተሰበረች የሚል ግን አታገኙ። ልትሰበር ቀርባ ነበር፣ ልትቀደድ ቀርባ ነበር። ያችኛዋስ ትልልቅ ናት በሰማይ እሷ በማለዳ የምትገለጠው ማለት በዕለተ ምጽአት የምትገለጠው አንድ ጉባኤ የምትሆነው ትልልቅ ዓሦቹን የምትይዘው እሷ የላይኛዋ ናት። ይችኛዋስ የታችኛዋ ኃጢአት የሚያደክማት በርትታ የምትደክም፣ ቆማ የምትወድቅ፣ መታ የምትቀር፣ ጸልያ የምትተኛ፣ ቆርባ የምታፈርስ ይቺ ታችኛዋ ምስኪኗ። ግንስ እንዳትረሱ አንዲት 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 የክርስቶስ አካል ናት። አንዲት ጉባኤ ቤተ ክርስቲያን ናት። የምትታይ የማትታይ፣ የሸነፈች ተዋጊ ሆነች፣ የላይኛው የታችኛዋ። እንደውም አንድ ሊቅ ምን ይላል? በአንድ አባት ጣሪያ ስር ነን ያለ ነው። አንድ ቤት ውስጥ ነን ያለ ነው። እሷ ምንድን ናት? የክርስቶስ ቤተ ክርስቲያን። አንዲት ጣራ ስር ነን። እንዴት? እንደ ላይኛው ደርብና እንደ ታችኛው ደርብ ይላል አንድ ሊቅ፣ እንደ ground floor እና እንደ first floor። ስለዚህ በአንድ ጣራ ስር ነው የምንኖረው። ግን እደግመዋለሁ፣ በአንድ ጣራ ስር ነው የምንኖረው። እና ሊቁ ምን ይላል? ጥራቸው ሰሙሃል ልጆቹን በደስታ የተሰበሰቡ የአእላፋት መላእክት አክብራቸው ያከብራል። የትኞቹ? ወደ ጻድቃን መንፈሶች ደርሰሃል የተባልከው ነው። አብረና አብረን በአንድ ጣራ ስር ነው የምንኖረው። በሐዋርያትና በነቢያት መሰረት ላይ ተመሰርታችኋል ነው። መሰረቶች ናቸዋ። መሰረት እንዴት ሊተው? መሰረት እንዴት ላያገባው ይችላል? አብረን ነው። የቤቴ አምድ እንዲሆኑ አድርጌያቸዋለሁ ይላል። የቤቱ አምድ ማናት ካላችሁኝ የቅዱስ ጳውሎስን የጢሞቴዎስን መልእክት ተመልከቱ። ቤተ ክርስቲያን ይላታል። የእውነት አምድና የሕያው እግዚአብሔር ቤተ ክርስቲያን ናት ይላል። የቤቴ አምድ አድርጊያቸው፣ የዘውትር አምድ፣ የዘላለም አምድ፣ ሞት ማያሳልፋቸው ቤተ ክርስቲያን ማለት እኮ ይህች ናት። አካለ ክርስቶስ ናታ። አንድ ሌላ ነጥብ በሞቴ ስሙኝ። እቺ በጣም ጠቃሚ ነጥብ ናት። መግቢያዬ ላይ አንድ ነጥብ አንስቼላችኋለሁ። መግቢያዬ ላይ አንድ ነጥብ አንስቼላችኋለሁ። ክርስቶስ የቤተ ክርስቲያን ራስ ነው። ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን የክርስቶስ አካል ናት። በቤተ ክርስቲያን ውስጥ ያሉ ሕዋሳት ወይም ብልቶች የተባልን ደግሞ እኛ ነን ብዬ አንስቼላችኋለሁ። ታስታውሳላችሁ። እኛ ቅድም ያልኳችሁ በደስታ የተሰበሰቡ የአእላፋት መላእክት 80%ቶቹ ሲደመሩ 20%ቶቹ የክርስቶስ አካል ብልቶች ነን ይላል። ኤፌሶን መልእክት ምዕራፍ 5ን ተመልከቱት። የአካሉ ብልቶች ነን ይላል። ብልቶች ነን እኛ። ክርስቶስ ራስ ነው፣ ቤተክርስቲያን አካል ናት። አሁን ጥያቄ ልጠይቃችሁ፣ በሞቴ ስሙ። አሁን ልጠይቃችሁ፣ አሁን ልጠይቃችሁ፣
እጅ ይበላል። አሙም እኮ እዚህ ውስጥ ገብቷል።
በአንድ አካል ውስጥ ያሉ ህዋሳት በአንድ ላይ ነው የሚሰሩት ወይስ ተለያይተው ነው የሚሰሩት? አልሰማችሁኝም? አልሰማችሁኝም? በአንድ አካል ውስጥ ያሉ ህዋሳት በአንድ ላይ ነው የሚሰሩት ወይስ ተለያይተው ነው የሚሰሩት? ነው አይደለም? አዳማ እንደሱ ነው አይደል? ጸጥታ ሲበዛ እኮ ነው። በአንድ ላይ ወይስ ተለያይተው? ልቤ ሲያቆም ሌላው ምንም ችግር የለበትም፣ ነፃ ሆኖ ይኖራል አይደል? አዎ፣ እውነቴን ነው። መጠራጠር የነገሩ መድገሜ። በአንድ አካል ውስጥ ያሉ ህዋሳትና ብልቶች በአንድ ላይ እንጂ የሚሰሩት ተለያይተው አይሰሩም። እውነት ሐሰት? እውነት ሐሰት ሳደርገው ይሻላል። በአንድ ላይ ነው የሚሰሩት፣ ተለያይተው አይሰሩም። ይሄ ምን ማለት እንደሆነ ታውቃላችሁ? በቤተ ክርስቲያን ውስጥ ያለች አንድነት ምንድን ነው ከተባለ አንድ ላይ ሆነን የምንሰራው ነው። የትኞቹ? ሕዋሳቱ ብልቶቹ እኮ የትኞቹ? በደስታ የተሰበሰቡ አእላፋት መላእክት፣ ደግሞስ የጻድቃን መንፈሶች፣ ደግሞስ የበኩራት ማህበር፣ ደግሞስ የሰማዕታት ሀገር አንድ፣ ደግሞስ በምድር ያለችው ተዋጊዋ ቤተ ክርስቲያን። ተለያይተን አንሰራም። አንድ ላይ ነው የምንሰራው። ሕዋሳት ተለያይተው ብልቶች ተለያይተው እንደማይሰሩ ይልቁንም አንድ ላይ እንደምንሰራ በቤተ ክርስቲያን ውስጥ ያሉ ብልቶች አንድ ላይ ነው የምንሰራው። ክርስቶስ የሰጠን አንድነት ይሄ ነው። ይህ አንድነት በሞት ምክንያት አይቋረጥም። ደግመዋለሁ። ሞት የቤተ ክርስቲያን አባል ከመሆን አይቆርጣቸውም። ለዚህ እኮ ነው ያያሉ፣ ይሰማሉ፣ ይናገራሉ፣ አብረውን ናቸው የምንለው። በጣም አሳፋሪ የከሃዲያን ትምህርት ሞት ይሄንን ህብረትና ይሄንን አንድነት ይቆርጠዋል ሲሉ እኮ ነው የሚያሳፍረው። ከቤተ ክርስቲያን አባልነት ይቆርጣቸዋል። እንዴት ተደርጎ እዚህ ውስጥ ገብተው ሞት ምን አቅም ቢሰጡት ነው እናንተ? አይሰሙም፣ አይለሙም፣ ሞተዋል፣ አንድነታችን ተቋርጧል የሚሉ በፍጹም። የእግዚአብሔር ቃል እንዲህ ይላል። በሞቴ ላንብብላችሁ። ምን ይላል መሰላችሁ? ሁሉ ለእርሱ ሕያዋን ስለሆኑ፣ ሁሉ ለእርሱ ሕያዋን ስለሆኑ የሕያዋን አምላክ እንጂ የሙታን አምላክ አይደለም ይላል። ክርስቶስ የሕያዋን አምላክ ከሆነ ከመቼ ወዲህ ነው ሞተዋል የሚሏቸው? አያችሁ፣ በሞት ምክንያት የሚቋረጥ አንድነት የለንም። በሞት ምክንያት የሚቆረጥ የቤተ ክርስቲያን የአካሉ ብልትና ሕዋስ የለም። ሕያዋን ናቸው። ምክንያቱም የቤተ ክርስቲያን ጉባኤ አባላት ናቸው። በሞቴ እኛ በስጋዊ እኛ በስጋ እነሱ ባጸደ ነፍስ እንጂስ አንድ ላይ ነን። እነሱ መንገዳቸውን ጉዟቸውን የጨረሱ እኛስ መንገድ ላይ የሆን እንጂስ አንድ ላይ ነን። እነሱ በማየት የሚመላለሱ እኛስ በእምነት የምንመላለስ እንጂስ አንድ ላይ ነን። እነሱ ተስፋቸውን የጨበጡ ያረጋገጡ እኛስ ገና ድህነታችንን በመፈጸም ጉዞ ላይ ያለን። ቅዱስ ዮሐንስ አፈወርቅ እንደተናገረው ቤዛነት ተፈጽሟል፣ ድህነታችን ግን በጉዞ ላይ ነው እንዳለው ቤዛነታችን መዋጀታችን እውነት ነው። በቤዛነታችን መሰረትነት ላይ ግን ድህነታችንን ለመፈጸም ይኸው ተሰብስበናል። እነሱ ፈጽመዋል፣ እኛስ እነሱ ጨብጠዋል፣ እኛስ በተጋድሎ ላይ በተስፋ የመዳን ተስፋ የሚለው እኮ ይህንን ነው እንጂስ አብረንን አብረን አብረን ነው የምንሰራው። ሕዋሳት ተለያይተው እንደማይሰሩ በአንድነት እንደሚሰሩ ቤተ ክርስቲያን ሁል ጊዜ በአንድነት ነው የምትሰራው፣ በአንድነት። እነዚህ በጥሩ ሁለት የእግዚአብሔር ቃላት ምሳሌዎች አስረድቼ ሰዓት እንዳይሄድብኝ ያበቃል። እየሰማችሁ ነው ዝም ብዬ ነው የጮኩባችሁ? ይቅርታ ጉንፋን ስለያዘኝ ነው። መለስ መለስ እያልኩ ወደ አፍንጫዬ ብሄድ ቅር እንዳይላችሁ እሺ። እንዳላያችሁ ሆናችሁ አሳልፉ። ለዚህ ምሽት ሁለት ምሳሌዎችን ልስጣችሁ። እስካሁን የዘረዘርኩትን በደንብ ያስረዱልኛል ያልኳቸውን ሁለት የእግዚአብሔርን ቃላት ላሳያችሁ። አንደኛ እንዲህ ይላል የጌታችን ወንጌል ምን ይላል? በአንድ ኃጥእ ንስሐ መግባት በሰማይ ታላቅ ደስታ ይሆናል ይላል። እዩ፣ በአንድ ኃጥእ ንስሐ መግባት በሰማይ ታላቅ ደስታ ይሆናል ይላል። ኃጥአን ንስሐ የሚገቡት በምድር ነው በሰማይ ነው? በምድር አይደለም። በምድር በምትገባ ንስሐ፣ በምድር በምትፈጸም መጸጸት ምክንያት በሰማይ ታላቅ ደስታ ይሆናል ይላል። በሞቴ በሰማይ ታላቅ ደስታ የሚሆነው በምድር የሚፈጸመውን ንስሐ ቢያውቁ ነው ባያውቁ ነው? ቢያውቁት ነው። ባይሰሙ ነው? ቢያዩ ነው ባያዩ ነው? ቢያገባቸው ነው ባያገባቸው ነው?
ቢመለከት የቅዳሴ ድምፅ ተሰማን ሲባል ሰምታችሁ አታውቁ? በአምልኮተ እግዚአብሔር ጽሙድ ሆነው ኋላ ጽናው በሉት፣ ታቦቱ በሉት፣ መስቀሉ በሉት፣ ሳይፈርስ ሳይበሰብስ ከትኩስ አስከሬን ጋር የሚገኘው የት መስሏችኋል? ግቡሳን አሉ፣ ስውራን አሉ፣ ሲያመልኩት የሚኖሩ። እነዚህ ስድስተኞቹ የቤተ ክርስቲያን ጉባኤ አባላት ናቸው። አንድ ናቸው። ግን ግቡሳን በሏቸው፣ ብፁዓን በሏቸው፣ ሕያዋን በሏቸው፣ በአጸደ ነፍስ በሏቸው፣ በደስታ የተሰበሰቡ የመላእክት ህብረት ጉባኤ በሏቸው፣ ከገጸ መሬት የተሰወሩ ስውራን በሏቸው። እኔና እናንተ ደካሞቹንም በሉን። ግን ምንድን ነው? አንዲት ቤተ ክርስቲያን የአንዲት ጉባኤ ሰባተኞቹ እኔና እናንተ ነን። ስድስቶቹ አይታዩ፣ ሰባተኛዋ ብቻ ትታያለች። ምዕመናን አያችሁ፣ 80%ቱ አይታይም። በጣም በጥቂቱ በምንታየው ተስፋ እንቆራረጥ፣ እንፈራረጥ። ለዚህ ነው በደስታ ወደ ተሰበሰቡ ወደ አእላፋት መላእክት፣ ደግሞስ ወደ ጻድቃን መንፈሶች፣ ደግሞስ ወደ በኩራት ማኅበር ደርሳችኋል። ወደዚህ የቤተ ክርስቲያን ህብረት፣ ወደዚህ የቤተ ክርስቲያን አካል ነው የምንገባው ወገኖቼ። ደርሳችኋል የሚለን ወደዚህ የአካል አንድነት ውስጥ ነው የምንገባው። የምትታይና የማትታየው ውስጥ ነው የምንገባው። በሞቴ የማትታየዋ አብራን ናት። ደርሳችኋል የሚለው ለዚህ ነው። አብረን ነን። በሞቴ እኛና ፕሮቴስታንቶቹ ወይም ተሐድሶቹ የምንለየው በዚህ ነው። ፕሮቴስታንትና ተሐድሶ የማትታየዋን የቤተ ክርስቲያን ባህሪ ክዷል። ክዷ ምን ብሎ? ሞታለች ብሎ፣ ምን ብሎ? ጠፍታለች ብሎ ክዷ። ካቶሊካውያን ደግሞ ማንሳቴ አይደለም፣ እኔ አያስፈልገኝም ይሄ ለቤተ ክርስቲያን ለመግለጽ፣ ንጽጽሩን በጥቂቱ ላሳያችሁ። አምላካዊ መሆኗን፣ ፍጹም የመለኮት መገለጫ ዙፋን መሆኗን ቤተ ክርስቲያን ክዶ institution ተቋም ብቻ አድርጓታል። ያኛው የማትታየዋን ባህሪ ክዶ የለችም። ሞት አካለ ክርስቶስ ከሆነች፣ የክርስቶስ አካል ከሆነች ትሞታለች፣ ትጠፋለች፣ አትታይም፣ የለችም። ሕልውናዋ አብቅቷል፣ በሞት ምክንያት ተቋርጧል። የእኛ ሙግት እኮ ይሄ ነው። ቤተ ክርስቲያን አንዲት ናት፣ የምትታይ የማትታይ አንድ። በኋላ እመለስበታለሁ ጥቂት። ሁለተኛስ ድል አድራጊዋና ተዋጊዋ ይሏታል ደግሞ ሊቃውንት በሞቴ ስሙ። ድል አድራጊዋ የትኛዋ ናት? በሰማይ ያለችው የቷ? በደስታ የተሰበሰበችው የአእላፋት መላእክት ምን አድርጋለች? ንቁም በበህላዌነ እስከ ንረክቦ ለአምላክነ ብላ አጋንንትን፣ ዲያብሎስን፣ ሉሲፈርን አሸንፋለች። ያሸነፈች መላእክት ህብረት እኮ ያሸነፉት እኮ ናቸው። ያሸነፉት ድል አድርጋለች። እኩያት ፍትወታትን፣ አጋንንትን፣ መናፍስትን፣ ርኩሳት መናፍስትን አሸንፋ ድል አድርጋ ያለችው the victorious church ትባላለች። አሸናፊዋ በላይ አለች። እችኛዋስ እኔና እናንተ የምንኖርባትስ ተዋጊዋ ናት። The militant church ገና ውጊያ ላይ ናት እኮ ወገኔ። ለምን ትፈርድባታለህ? አንድ ጳጳስ ሲደክም ውጊያ ላይ ነው። በቃ ደከመ። እዘንለት፣ አልቅስለት፣ ከቻልክ ደረትህን ድቃለት፣ ወንድም ወደቀበት። ተዋጊ ናታ። ገና ከዲያብሎስ ጋር ጥርስ ተናክሳለቻ። አንዴ ወደ መሰላሉ ስትወጣ ሲጎትታ፣ አንዴ ከፍታ ስትጨምር ሲጥላ፣ አንዴ ይወጋ። አላያችሁትም? ያንን ዮሐንስ ዘሰዋስው መሰላሉን አላያችሁትም? እንዴት ይደንቃል! እየወጡ እየወጡ አባ እንጦንስንም ገልጾለታል። እየወጡ ከፍ እያሉ ሲሄዱ እየወጋ እንደ መጋዝ ያለ ያስቀራቸዋል። አባ እንጦንስ አዘነ፣ ተንበረከከና ጌታ ሆይ ይሄንን መውጋት ይሄንን ውጊያ ማን አሸንፎ ይወጣል ብሎ እያለቀሰ ጠየቀው። ትሑታን ያሸንፉታል አለው። እውነትም ትሑታን መጋዙን በጥፊ እየመቱ ጦሩን እየሰነጠቁ ሲያልፉ አይቷል። ውጊያ ላይ ናት። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ አልደረሳችሁ። ውጊያ ላይ ናት። ውጊያ ላይ በጠባቡ በር ለመግባት ተጋደሉ። ውጊያ ላይ ናት። ድህነቷን ፍጹም ለማድረግ ተጋድሎ። The militant church፣ እቺ ተዋጊዋ ቤተክርስቲያን ናት። በውስጥ ከመናፍቃን ጋር፣ በውጪ ከከሃዲያን ጋር፣ በዓለም ከአረማውያን ጋር ትዋጋለች። ውጊያ ላይ ናት። አልገባችሁ እንደሆነ አላውቅም። ውጊያ ላይ ናት። ምርጥ ውጊያ ላይ ተዋጊዋ ናት። The militant church ከመውደቅ ከመነሳት ጋር፣ ከማመን ከመጠራጠር ጋር፣ ከዝሙት ከንጽህና ጋር፣ ርኩሰት እንዳይደፍቃት ንጽህና እንዲያሸንፍላት ከመታገል ጋር፣ ባህሩ ሊያሰጥማት ማዕበሉን ቀስፋ ብትሄደው ወጀቡና ወጀቡ ጋር ውጊያ ላይ ናት። ያችኛዋስ ድል ነስታ አርፋለች። ለዚህ ነው ቅዱስ ዮሐንስ ራእይ ላይ ድል ለነሳው፣ ድል ለነሳው፣ ድል ለነሳው የሚል ቃል የምታገኙት ለዚህ ነው። ድል ለነሳው የቤቴ አምድ እንዲሆን አደርገዋለሁ። ድል ለነሳው የሕይወትን መና መግበዋለሁ። ድል ለነሳው ነጭ ልብስ አለብሰዋለሁ። ድል ለነሳው ዙፋኔ ጋር አስቀምጠዋለሁ። ያችኛዋ ድል ነስታለች። የዘንባባ ዝንጣፊ ይዛ ትዘምራለች። ይችኛዋስ ውጊያ ላይ ነች። ግንስ አንዲት ቤተ ክርስቲያን ነች። ለዚህ ነው መጽሐፋችን በሰማይና በውስጧ ለምትኖሩ ደስ ይበላችሁ፣ በምድርና በባህር ለምትኖሩ ወዮላችሁ፣ ዲያብሎስ ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ ወርዷልና የወንድሞቻችን ከሳሽ ተጥሏልና። ወንድሞች ታላላቅ ማር ይስሐቅ እንደተናገረው ታላላቅ ወንድሞቻችን ናቸው፣ ይራሩልናል። ወንድሞች ግንስ አንድ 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 ተጉዛ ያረፈችው በጉዞ ላይ እየታገለች ያለች አንዲት አንዲት አሸናፊዋ ደግሞ ተዋጊዋ። ሶስተኛዋስ የላይኛዋና የታችኛዋ ይሏታል። የላይኛዋ በልዕልና ከፍ ያለች ምን የሆነች ትልቅ የሆነች ፍጽምት የሆነች የከበረች የላይኛዋ the upper church ይሏታል። ግን አንዲት ናት። ይችኛዋስ የታችኛዋ እዚህ ትንሽም ትልቅም ነው ያለ ነው። እዚያስ ትልልቆቹ በዮሐንስ ወንጌልና በሉቃስ ወንጌል እንዳሉት ዓሦች የተጠመዱባት መረብን ተሰብካችኋል። እርግጠኛ ነኝ ትንሣኤ መጨረሻ። ልመለስ ወደ ነጥቦቼ። እንዳልኳችሁ ጊዜ አይበቃም። የቻልኩትን ያክል እሞክራለሁ። የሰማችሁኝ እንደሆነ ተስፋ አደርጋለሁ። በደስታ ወደ ተሰበሰቡ ወደ አእላፋት መላእክት፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማህበር ደርሳችኋል፣ ደርሳችኋል፣ ደርሳችኋል እያለ ያትታል ቤተ ክርስቲያን።